ፍርሃት ክፍል 8 የመጨረሻው ክፍል። ደግሞ ምን ሆንሽ? አለቻት። አህላም ስልችት ባለ ድምፅ አፏን ይዛ እነሱ ላይ የምታፈጠውን ዮዲትን እያየች፣ ቆይ ቆይ የምታጠምጀው ልጅ የዛ ክፍሉ እረ ምን የመሰለ ጀለስ አቅፎ እያዋራት ነው። ኧረ አትቀልጂ አለች ደሜ ወደ አህላም እያየች። አህላም ምንም አልመሰላትም። በምን አገባኝ አኳኋን ደብተሯን እያስቀመጠች ልጥጥ ብላ ቁጭ አለች። ዮዲት ክትክት ብላ እየሳቀች፣ ቆይ አንቺን ምን አናደደሽ? ቆይ መፍቶ አይደል ወይስ የማናውቀው ነገር አለ? አለች አህላም እያየች። አህላምና ደሜ ተያይተው እህ አንቺ ያምሻል እንዴ ሆ አለቻት ደሜ። ሳላጠምድህ አላሁ አክበር ደሞ ሴት ያቅፋል እንዴ? አየ ሰው ልጅ ላየት እኮ ኢማንተኛ ነው የሚመስለው። ቆይ ግን እህቱ ብትሆንስ? አለች ቦርዱ ላይ አፍጥጣ። እረ አህላም አህላም አለች እየነካካቻት። አልሰማ ስትላት ጆሮዋ ላይ ጮኸችባት። ብድግ ብላ ደሜ ምን ሆነሽ ነው? ጮሽብኝ እኮ እንዴ አልሰማልሽኛ። ቆይ ምን እያሰብሽ ነው? እረ ምን አስባለሁ አለቻት በቆሪጥ እያየቻት። ከ3 ቀን በኋላ አህላም ከዮዲት ጋር ሆነው walk እያደረጉ አህላም ዞር ስትል የምታውቀውን ሰው ካየች መሰላት። ዮዲት አለች እጇን እየነካካች ወደ እሷ ሳዞር። ምንድን ነው የምትይው? አለቻት ወደምታይበት ቦታ እያየች። እንዴ ያ ልጅ አለች ወደ አህላም እያየች። ግራ ተጋብተው ሁለቱም ተያዩ። አህላም የሆነ ግራ የገባው ስሜት ተሰማት። ቆይ ግን እንዲህ ጫማ እየጠረገ ነው የሚማረው አለች ዮዲት ግራ ተጋብታ። ዮዲ እንሂድ በረብ አለቻት ወደ ኋላ እየተመለሰች። ሲያሳዝን በእናትሽ። ሰፈር ደርሰው ሁለቱም ተቃቅፈው ተለያዩ። በአምስት የስሜት ህዋሳት ጋር ተዋልደናል። መዳሰስ፣ መቅመስ፣ ማየት፣ ማሽተትና መስማት። ስኬታማ ሰዎች ግን ስድስተኛ ህዋስ አላቸው፣ ቀልብ። ቀልብ ነገሮችን ባሉበት የማየትና እንደ ፍጥርጥራቸው የመከወን ችሎታ አለው። ቀልብ በሌለበት የትምህርትና እውቀት ጥቅም ላይ መዋል ትርጉም የለሽ ነው። ቀልብ የትምህርት ውጤት መሆን አይጠበቅበትም። ቀልብ የሌለበትን ምርጥ ትምህርት ዋጋ የለውም። ሞልቶ የተትረፈረፈ ቀልብ ጥበብ ይሰኛል አለ በጥልቅ ወደምትመለከተው ረምላ እያየ። የኔ ውድ ባል አንደኛ ነህ፣ ደግሞ ልክ ብልሃል። ፈገግ ብሎ የዛሬ ሳምንት ሀላል ልትሆኝ ነው ማለት ነው አለ ጌታውን እያመሰገነ። እንደ ማፈር ብላ ጎነበሰችና ፈገግ አለች። እረ መሽኮርመም አላት ከት ብለው እየሳቀ። አልሐምዱሊላህ አልሐምዱሊላህ። ጌታዋን ደጋግማ እያመሰገነች የምትቀራውን ቁርአን ጋብ አርጋ አህላምን ቀና ብላ እያየቻት አህሉ አቤት ሮቢ ምን አልሽ? አለ ካቀረቀረችበት ስልክ ቀና ብላ። ስለ ሁሉም ነገር በጣም ነው የማመሰግነው። ከዛ ጨለማ ያወጣሽኝ አንቺ ነሽ። እረ በረቢ ሮቢ፣ እኔ ሰበብ ብቻ ነኝ። ተይ አመስግነሽ አታረቂኝ። እረ ብቻ ህይወት ሰላም አለው አለች ያሳለፈችውን ህይወት እያሰበች። ስቅጥጥ አላት። ግን ቆይ እስኪ ስለ ራስሽ አጫውቺኝ። ፈገግ ብላ አይለፍሽ የኔ ቆንጆ አይጠቅምሽም ካልሽ እሺ። ቆይ ግን ዛሬ ሰላም ነው ዘጭ አልሽብኝ አለቻት እንደ ሌላው ጊዜ አልሆን ስትላት። አህላም ከስልኳ ቀና ብላ እረ ደህና ነኝ የሆነ ድብርት ብቻ ነው አለች ወደ ስልኳ እየተመለሰች። እረ ያለ ወትሮሽ ስልክሽ ላይ አፈጠጥሽ አለቻት። እረ ዝም ብዬ ነው ለመተኛት እየተመቻቸች። ከአድናን ጋር ረዘም ላለ ሰዓት አውርተው ተሰነባብተው ወደ መኝታዋ አመራች። አህላምና ዮዲት ትናንት walk ሲያደርጉ ስላዩት ነገር ለደሜ ነግረዋት ሶስቱም ትክዝ አሉ። እረ እና ሊስትሮ እየሰራ ነው የሚማረው አለች እጇን አገጯ ላይ አድርጋ። መሆኑ ነዋ አለች ዮዲት። እረ በቃ ፈታ በሉ አሉዬ፣ መጠመድሽን ታየው። እረ ማታ ነው ከሀሳብ ያወጣሁት፣ ዛሬውኑ ራህማኑ ይቅር ይበለኝ አለች አይኗን ወደ ክፍሉ በሚገቡ ተማሪዎች እያንከራተተች። አዎ ግን ያሳዝናል። እረ ወደዛ የእናንተስ በዛ። ምንድነው ሊስትሮ ስራ አይደለም ያላችሁ? እንደውም ጎበዝ ነው። ስንቱ አይደል በሌብነት የተሰማሩ። መልካም ልጅ ቢሆን ነው እንጂ ለምኖና ሰርቆ መኖር ያቃተው ይመስላችኋል? እሱስ ልክ ነሽ፣ ግን አለባበሱን ካየሽ የቱጃር ልጅ ነው የሚመስለው። ዮዲ ደግሞ የዘነጠ ሁላ የቱጃር ልጅ ይመስልሻል አለች አህላም። አይ ብቻ teacher ገብቷል ወደ ትምህርት አለች ወደ ገባው ባዮሎጂ አስተማሪ እያየች። አህላም የመማር ፍላጎቷ ብን ብሎ ሲጠፋ ታወካት። ስልኳን ደብቃ ይዛ መታ ስለነበር ደብቃ ይዛ ወደሚጽፈው አስተማሪ ሄዳ እንዳመማት ነግራው አስፈቅዳ ወጣች። ዮዲትና ደሜ ተያይተው ሁለቱም ወደ ቦርዱ ማየት ጀመሩ። አህላም ደረጃውን ወርዳ ብዙ ጊዜ ወደምትቀመጥበት ቦታ አመራች። ቦታው ደርሳ ቀና ስትል በቦታው ልታጠምደው ያቀደችው እንዲሁም ትላንት ጫማ ሲጠርግ ያየችው ልጅ ነው። እንደ መኮሳተር ብላ የኔ ቦታ ነበር ግን ተቀምጠህበታል አለችው። ሳሩ ላይ እየተቀመጠች ኦ ይቅርታ፣ ታዲያ ልነሳልሽ ወይስ ልጠጋልሽ አላት። አይን አፋርነቱ እያሳበቀበት ቀና ብላ እያየችው አይን አፋር ነገር ነህ ልበል አለችው። ከሳሩ ላይ ተነስታ በተጠጋላት ቦታ እየተቀመጠች ዝም አላት። ቀና ብሎ አይቷት አጎነበሰ። በመካከላቸው ዝምታ ሰፈነ። እሱም መጽሐፉ ላይ እሷም ስልካ ላይ ትኩረታቸውን አድርገው ከመጽሐፉ ቀና ብሎ ግን ሳንተዋወቅ አላት። ዝምታውን ለመስበር ይመስል ፈገግ ብላ እሺ እንተዋወቅ አህላም ይሉኛል አለች። የእሱን ለማወቅ እያየችው እኔ ደግሞ አላት እያያት ፈገግ ብሎ አንተ ደግሞ አለች ፈገግታው እየተጋባባት። አድናን እ አለች ግንባሯን ጭምድድ አድርጋ። አውቅሃለሁ። እረ እኔ እንጃ ታውቂኛለሽ እንዴ? እሱም ግንባሩን ጭምድድ አድርጎ እረ አንተ አለች ጠቋሚ ጣቷን ወደ እሱ እያደረገች። የምር አንተ ነህ ቲጂ ላይ የምታወራኝ? አዎ አላት ጎንበስ ብሎ። ዝም አለች። ምንም አላለችውም ስልኳን እያየ እና ለምን ዝም አልሽ አላት። አሁንም አይኑን Atomic Habits ከሚለው መጽሐፉ እያነሳ አረ ገርሞኝ ነው አላት። ያወሩትን ነገር እያስታወሳት በአግራሞት እያየችው ግን አይናፋርነትህ ቲጂ ላይ አይሰራም እንዴ አለችው እየሳቀች። ፈገግ ብሎ አንቺን ብትሆኚ በአካል ነገረኛ ነሽ። ኧረ እባክህ ተው እንጂ አለችው። ወደ ክፍላቸው ዞራ አይታ ለምን ወጥተህ ነው አለችው። ደበረኝ እባክሽ አላት ጸጉሩን እየነካካ። አንቺስ? እኔም ደብሮኝ ነው። ፈገግ ብሎ መቼስ የኔ ተጋብቶብሽ አይደለማ። ኧረ አንተ ልጅ ረጅም ጊዜ የተዋወቅን አስመሰልከው እኮ። ነገረ ስራው እየገረማት ቀና ስትል አንድ ልጅ ወደ እነሱ ስትመጣ አየች። አድናኔ እዚህ ነህ እንዴ? እኔ ደግሞ ክፍል ሄጄ አጣው አለችው። አቅፋ ስማው ወደ አህላም አየች። እሱም አይን አይኗን እያየ ሆቤ ትንሽ ሲጨንቀኝ እኮ ወጣው የኔ ውድ በረቢ አሁንም ስለማይ እያስብክ ነው አለችው። እጇን ፊቱ ላይ አድርጋ እንደዛ ነገር አላት። ወደ አህላም ዞሮ እያየ ሆቤ ተዋወቂያት አህላም ይሏታል አላት ፈገግ ብላ። እጇን እየዘረጋችላት ዩሚና እባላለሁ አለቻት። አህላም እየጨበጠቻት አህላም ዩሚ በቃ ክፍል ግቢሽ የቅድም ቦታ ስንወጣ እንሄዳለን አላት። እሺ ብላ ተሰናብታቸው ሄደች። ጉሮሯን እንደ መጠራረግ አድርጋ ደስ ትላላችሁ፣ ኒካ አስራችሁ ነው አለችው። ውስጧ ያለው የቅናት ስሜት ፊቷ ላይ ቁልጭ ብሎ ይታያል። ትኩር ብሎ እያያት አዎ ኒካህ አለን አላት አጎንብሶ እየሳቀ። ታዲያ ምን ያስቅሃል? አይ ጥያቄሽ ገርሞኝ ነው። ብቻ እህቴ ናት። 10ኛ ክፍል ነው የምትማረው። ፊቷ ፈካ። ሁኔታዋ ለራሷ እየገረማት እየመረህን በጣም ነው ደስ የምትሉት አለችው ዞራ እያየችው። አንድ አንድ የሚጠቅም የማይጠቅምም ወሬ እያወሩ እስከ ወደ ቤት ሰዓት እዛው ቆዩ። ደሜና ዮዲት ከፊት ለፊታቸው የሚመጡትን አህላምና አድናንን እያዩ ወይኔ ተጣበሱ፣ በቃ ኧረ ደስ ይላል አለች ዮዲት። እስኪ ዮዲ ዝም በይ፣ አብሮ ሄደ ሁላ ተጣብሷል ማለት ነው አለቻት በንቀት እያየቻት። አታያቸውም እንዴ ሁለቱም የሚተያዩበትን አስተያየት? ዮዲ ደግሞ በንዴት ተወራጨች። ዮዲ ደሜ እዚህ ናችሁ እንዴ አለች ወደ እነሱ እየቀረበች። ዮዲት እንደምንም ሳቋን ተቆጣጥራ አንገቷን ወደ ላይና ወደ ታች እያደረገች አዎንታዊ መልስ ሰጠቻት። ታውቁ አድናን ይባላል አለች አንዴ ወደ አድናን አንዴ ደግሞ ወደ እነሱ እያየች። እሺ እኔ ዮዲት አለች እጇን እየዘረጋችላት። እጁን ደረቱ ላይ አድርጎ በፈገግታ ስሙን ነገራት። ዮዲት ንዴታን በሳቋ ሸፍና እጇን መለሰች። ከደሜ ጋር ተዋውቀው አህሉ በቃ በሉ ነገ እንገናኛለን፣ ደብተር ላምጣ። ተሰነባብተው እሱ ወደ ክፍል ደብተሩን ለማምጣት ሄደ። እነሱ ደግሞ ግቢውን ወደሚያስወጣው በር አመሩ። ምዕላድና ረምላ ተስማምተው ለእናታቸው ቢሻሽ ለመንገር ሁሉም ሳሎን ታድሞ ያለ ወትሮዋ ረምላ ቡና እያፈላች እማዬ አለ ምዕላድ ቡናውን ተጎንጭቶ ሲኒውን ወደ ስፍራው እየመለሰ ለማውራት በሚያመቸው ሁኔታ ወደ እናቱ ዞሮ እየተቀመጠ አቤት ልጄ አለችው ፊቱ ላይ አዲስ ነገር እያነበበች። ሽማግሌ መላክ ማለቴ ላገባ ነው። አህላም ስልኳን አስቀምጣ ወንድሜ ብላ ዘለለች። እናቷ ሲቆጣት ቁጭ አለች። ሚልኮ ወይም ሮብሰንና አህላም እየሳቁ የምዕላድን ንግግር መጠባበቅ ያዙ። እናቴ ኒካህ ላስር ነው፣ ሽማግሌ ሰሞኑን ለመላክ ተስማምተናል። ፈገግ ብላ የኔ ልጅ ማናት ልጅቷ? እንዴት እንዴት እስከ ዛሬ ሳትነግረኝ አለችው። ልጄ ደረሰልኝ አይነት በስስት እየተመለከተችው። እናቴ ብዙ ጊዜ ልነግርሽ ነበር ግን ነገራቶች አልተመቻቹልኝም። መልካም የኔ ልጅ፣ ልጅቷስ ማናት? የማን ልጅ ናት? ረምሉና ምዕላት ተያዩ። የረምላ አይን ውስጥ ፍርሃት የቀላቀለ ደስታ አየ። እናቴ ረምላ ናት አለ። እናትየው በጣም ደነገጡ። እንዴት ማለት አሉ ግራ በገባው አነጋገር። Wow ወንድሜ አደገ። ረምሉ ወንድሜን ልትወስጂ? ኧረ በረቢ በጣም ደስ ይላል። እናቴ እልል በይ እንጂ አለቻት ወደ እናቷ እያየች። ሁሉም ሳቁ። እናታቸው ሁሉንም ሴት ታስተውላቸው ነገሩን ከሷ ውጪ ሁሉም እንደሚያውቁ ተረዳች። ሁሉም እሽታዋን መጠባበቅ ጀመሩ። ቢሻሽ ረምላን ትኩር ብላ እያየቻት የኔ ልጅ አለቻት። መልሷን በመጠባበቅ ላይ ያለችውን ረምላን እያየች ወይ እናቴ አለች። በዛች ቅጽበት እናቴ በኖረች ብላ ተመኘች። ልውረድ አልውረድ የሚል እንባዋን መታገል ጀመረች። መልካም ከተዋደዳችሁ እኔ ምን ገዶኝ አለች። እንደ ፈቀደች ለማሳወቅ እልል እያለች ሁሉም ሳቁ። አህላም መጅሊሱ ላይ እየዘለለች መጨፈር ጀመረች። ሁሉም እየተሳሳቁ ረፈድፈድ አድርገው ወደ መኝታቸው አመሩ። ምዕላድ እናቱን ተከትሎ ወደ እናቱ ክፍል ገባ። ፈገግ ብለው በስስት ጸጉሩን እየደባበሱ አባትህ በኖረ ብዬ ተመኘው፣ የዛሬውን ደስተኛው ቤተሰቡን ባየ ብዬ ተመኘው። ከምዕላድ ዓይን የሚያወርደው እንባ የእናቱን ልብስ አረጠበ። የኔ ልጅ ታዲያ ሽማግሌ መች ላክ አለችው። ቀና አድርጋ እምባውን እየጠረገች፣ የኔ እናት እኛ ያሰብነው ከ4 ቀን በኋላ ሐሙስ ነው። አንቺ ምን ትያለሽ? አላት አይን አይኗን እያየ። ይሁን በቃ ኢንሻአላህ ሽማግሌዎቹን አናገራቸዋለሁ አለችው። እሺ እናቴ አረፍ በይ በቃ ብሏት ተሰናብቷት ወጣ። አህላም የተፈጠረውን ለአድናን እየነገረችው በጣም ደስ ብሏት በቃ ቤቱ ደስታ በደስታ ነው የሆነው። ብታይ ብቻ እህቴን ለወንድሜ እንደመዳር ነው አለችው። እረ በጣም ደስ ይላል። ቀላል ወላሂ በጣም ነው ደስ ያለኝ። ደስ ትላለች፣ ደስ ብሎኛል። ልቧ ሀሴት አደረገ። Text ኡን አንብባ ፈገግ አለች። በቃ ደህና ደር፣ አሰላሙ አለይኩም ወራህመቱላህ። እሺ ደህና ደሪ፣ ነገ እንገናኛለን። ወአለይኩም ሰላም ወራህመቱላህ። ተሰነባብተው ወደ መኝታቸው አመሩ። የሚጠበቀው ቀን ደርሶ ሽማግሌዎቹ ወደ ረምላ አጎት ቤት ሄደው የኒካሁን ቀን ቆርጠው ተመለሱ። ቤቱ ደስታ በደስታ ሆነ። ኒካው ከ15 ቀን በኋላ አይመስልም። የሰርግ መንዙማ እየጮኸች አህላም ትጨፍራለች። ረምላ ሁኔታዋን እያየች ትስቃለች። የሆነ ሰዓት ላይ ቤተሰቦቿ ይናፍቋትና ለማልቀስ ይዳዳታል። ኒካውና ሰርጎ በአንድ ቀን ስለሆነ ዝግጅቱን ወዲያውን የጀመሩት። በሁለቱም ስምምነት መሰረት ረምላ ለ15 ቀን ወደ አጎቷ ቤት እንድትገባ ተደረገ። አህላምና አድናን ለመገናኘት ቀጠሮ ይዘው ሰዓታቸውን ይጠባበቁ ጀመር። ዛሬ ከወትሮ በተለየ ልብስ ስታማርጥ ሮብሰን ቆማ ትኩር ብላ ትመለከታት ጀመር። ቆይ ግን ወዴት ነው አንዱን አንስተሽ ሌላውን የምትጥይው? አረ ከጓደኞች ጋር ዝያራ ልንሄድ ነው አለቻት። አይኗን ልብሷ ላይ እያንከራተተች። አይ ዝያራ ከሆነ ለምን ጅልባብ አታደርጊም? እውነት ለመናገር የተደበቀውን ውበትሽን ያወጣልሻል። የሴት ልጅ ውበት ጅልባብ ውስጥ ሱብሃንአላህ አለች። ከጓደኞቿ ጋር እንዳልሆነ ጠንቅቃ አውቃለች። አዎ በሀቅ የምርሽ ነው አለች። Blue black ጅልባብ እያነሳች ይህን አደርጋለሁ አለች። ጅልባቡን ልብሷ ላይ ደርባ ራሷን በመስታወት እያየች አህሉ እንደ እህትነቴ ልምከርሽ፣ ትንሿ አደራ ራስሽን አታስገምቺ። እርግጠኛ ነኝ ለመጀመሪያ ጊዜን የምትገናኙት አይደል? አደራ ወንድ ልጅ በመጀመሪያ ግንኙነታቸው ነው የሚለኩ። ራሳችንን ካስከበርን እስከ መጨረሻ ያከብሩናል። ግን በተቃራኒው ከሆነ ግን አውርደውን የሚገምቱን። እሺ የኔ ቆንጆ፣ የምር ዘለቄታ ያለው ማለት እስከ ትዳር የምታስቢው ከሆነ የዛሬው የመጀመሪያሽም የመጨረሻሽም ይሁን። በተደጋጋሚ የምትገናኙ ከሆነ የፍቅራችሁ ጣዕም ይወርዳልሽ። የእህትነቴን እንዴ ሮቢ ወንድ ጋር እንደሚሄድ በምን አወቅሽ? አለቻት። ግንባሯን አጨማዳ ፍጥጥ ብላ እያየቻት፣ ትንሿ እህትሽ ነኝ። ትንሽ ጊዜያችን እንኳን ቢሆን በደንብ አውቄሻለሁ። አንቺን መገመት አያቅተኝም። ሲቀጥል ለምንም ነገር ግድ የማይሰጣት አህላም ከጓደኞቿ ጋር ዝያራ ለመሄድ ልብስ ስታማረጥ ብላ ፈገግ አለች። አህላም የአልጋው ጫፍ ላይ ቁጭ እያለች ወደ ተዘበራረቁት ልብሶቿ እያየች ምን አይነት ስሜት እየተሰማኝ እንደሆነ ራሱ አላውቅም፣ ብቻ አንድ ነገር አውቃለሁ፣ በጣም እንደማዝንለት አለች። አይኗን ወደ ቆመችው ሚልኳ ዙራ አቅፋት ቁጭ እያለች ትንሿ የፍቅር መጀመሪያ እኮ አዘኔታና እሱን አጠዋለው የሚል ፍርሃት ነው እንጂ እጅ እንዳትሰጪ። ሲቀጥል በጭራሽ እንደምትወጂው አይወቅ። የእሱን ፍቅር ካረጋገጥሽ በኋላ ቢያውቅም ችግር የለውም። እሱ ግን እንደሚወድሽ ነግሮሻል። ደግሞ የት ነው የምትተዋወቁት? አረ አልነገረኝም። ትምህርት ቤት ነው የምንተዋወቀው። ከዚያ የዘለለ የለም። ደረቅ ፈገግታ ችራት። ሰዓታቸው ደርሰው ወደ ተቀጣጠሩበት ቦታ ደረሱ። ቦታው አረንጓዴ ነፋሻማ ቦታ ስለሆነ ራቅ ራቅ ብለው የተሰሩት የጣውላ መቀመጫዎች አሉ። ከነዛ ውስጥ በአንድ ቦታ ተቀመጡ። ሰላምታ ተለዋውጠው ትንሽ ሰዓት አለ። ትምህርት አውርተው አድናን እስኪ ስላንተ ንገረኝ ስለ ቤተሰቦች አለችው። ትንሽ ራቅ ብላ ነበር የተቀመጠችው። ብዙ የሚወራ ታሪክ የለኝም። ከእናት አባቴ ጋር ነው የምኖረው። የመጀመሪያ ልጅ ነኝ። ዩምና ታናሽ ናት። እዚህ ነው ተወልጄ ያደግኩት። አለቀ። የህይወት ታሪክ አላት። ረጅም ሳቅ እየሳቀ አቀልጅ፣ የምሬን እኮ ነው። ሊስትሮ ስጠርግ ያየችው ትዝ እያላት እኔም የምሬ ነው አህሉ፣ የሚወራ ታሪክ የለኝም። ቆይ ባለፈው ጫማ ስጠርግ አይቼህ ነበር። እሱን እየሰራህ ነው የምትማረው አለችው። አንገቷን ደፍታ ፈገግ ብሎ እህር አይደለም እና የዛን ቀን ታዲያ አለችው። ቀና ብላ ግንባሯን አጨማዳ የዚያን ቀን እኮ የመስጂድ ጀማ አለንና ለማገዝ ወተን ነው። ደግሞ እዛ ሰፈር ነሽ? ፈገግ አለች። አይ አይደለም፣ ዝም ብዬ አየር ለመቀበል ወጥቼ ነው። አንዳንድ ወሬ አውርተው ተለያዩ። እስከ ሰፈሯ ሸኝቷት ተመለሰ። የተጠበቀው ቀን ደረሰ። ከአንድ ወደ ሁለት ከፍ የሚባልበት ቀን። የረምላ አይን እምባ አዘለ። የደስታ እምባ ነባች። ቤተሰቦቼ በኖሩ ስትል አሰበች። የለበሰችው ነጭ ቤሎ ጨረቃ አስመስሏታል። በተዘጋጀላት ክፍል ተናፋቂውን ባሏን ትጠብቅ ጀመር። አህላም እየጠበቀቻት ስለነበር ሰዓቱ ሳታስበው ነበር ሄደው። ከዚያም ወደ ውጭ የመኪና ክላክስ ይሰማ ጀመር። በዛውም ልክ የረምላ ልብ በፍጥነት መምታት ጀመረ። አባቷ እጇን ይዞ በሰጠኝ ብላ ተመኘች። አንዳንድ ነገሮች በምኞት ብቻ ይቀራሉ። ምዕላድ ረምላ ወዳለችበት ክፍል ገባ። ሲያያት ወንድነቱ ከዳው፣ አለቀሰ። ከዛ ጨለማ ያወጣቸው ብርሃኑ ከፊት ለፊቱ ጨረቃ መስላ ቁጭ ብላ ሲያያት ወደ እሷ ተጠግቶ ፊቷን ከፍቶ ግንባሯን ሳማት። የልቤ ንግስት ነሽ፣ ከጨለማ ያወጣሽኝ የጌታዬ ምርጥ ስጦታዬ ነሽ አላት በውስጡ እየወሸቃት። ምዕላዴ አንተ ለእኔ ቤተሰቦች ምትክ ነህ፣ የልቤ ንጉስ ነህ። ልቤ ላንተ እንጂ ለማንም አይመታም። ረጅም ሰዓት ተቃቅፈው ቆሙ። እንዴ ምንድነው? ብዙ ጊዜ ያላችሁ አሁን ተላቀቁና ወደ ተዘጋጀላችሁ ቦታ ምንድነው መመሳሰጥ? ወንድሜ የት ትሄድብሃለች? አንቺስ ብትሆኚ የት ሄድብሻል? አረ ወደዛ አለች እየተቆነጠነጠች። ሁለቱም ተያይተው ተሳሳቁ። አንቺ በቃ ሰላማችንን አትንሽኝ። የረምላን እጅ አጥብቆ እየያዘ ገላምጣቸው ወጣች። በአኳኋኗ ሁለቱም ፈገግ ብለው ተያይዘው ወደ ተዘጋጀላቸው ቦታ መሩ። ድንኳን ውስጥ ቁጭ ብለው ምዕላድ ወደ ረምላ ጆሮ ጠጋ ብሎ በዚህን ሰዓት የሚያስደስትሽን ነገር ንገሪኝ ላድርግልሽ አላት። ፈገግ ብላ እሷም በተመሳሳይ ወደ ጆሮ ጠጋ ብላ ያንተን ደስታ ማየት አለችው እንደ መሽኮርመም ብላ። ከበስተጀርባቸው በሚያምር አንደበት የሚቀራ ቁርአን ሰሙ። ረምላ ፊቷ ፍክት አለ። ወደ ኋላ ዞረች። አልታይ አላት። ወደ ምዕላድ ጠጋ ብላ አያቴ አለች፣ አይን አይኑን እያየች። በአዎንታ አንገቱን ነቅንቆ ፈገግ ብሎ አያት። አባባ የኒካህ አያ ከቀሩ በኋላ ወደ ምዕላድና ረምላ ጋር መጥተው ቆሙ። አልቃሻ ልጄ አላት በስስት እያዩት። እንባዋን እየታገለች አቤት አለቻቸው። ወደ ምዕላድ ዞረው አንተ የህያውያን ሳቅ፣ እሱም በተመሳሳይ አቤት አላቸው። ሁለታችሁም ከኔ ጋር ስትመጡ በተለያየ መንገድ ሰባራ ነበራችሁ። አሁን ግን ሁለታችሁም ተጠጋግናችሁ ኻሊቁ ፍቅራችሁን እስከዚያኛው ዓለም ያርግላችሁ፣ አትለያዩ አደራ አሏቸው። በፌስታል የያዙትን ስጦታ አውጥተው ለሁለቱም ሰጧቸው። ልጆቼ መካሪ ባስፈለጋችሁ ጊዜ እሱ ይመክራችኋል። አጽናኝም በፈለጋችሁ ሰዓት እሱ አለላችሁ። አስታራቂም በፈለጋችሁ ሰዓት ወደ እሱ ተጠጉ። ይህ የዓለም ምርኩዝ የጌታችሁ ቁርአንም ያጽናናችኋል አሉ። ለሁለቱም አንድ አይነት ቁርአን ሰጧቸው። ሁለቱም ደስታቸውን የሚገልጹበት ቃል አጥተው የደስታ ነቡ።
ሁሉም በአማረና በደመቀ ሁኔታ ተጠናቀቀ። ወደ አዲሱ ቤታቸውም አመሩ። ከ3 ወራት በኋላ ዛሬ ያለ ወትሯ ከመስገጃዋ ሳትነሳ ረፈደች። ውስጧን ሰላም እየተሰማት ስላልሆነ ወደ ጌታዋ ይበልጥ ተጠጋች። ስለ ሁሉም እያመሰገነች እንዲሁም ማርታውን እየጠረገች ከክፍሏ ሳትወጣ ረፋድ ሆነ። ጾመኛም ስለነበረች ቁርአን መቅራት ጀመረች። አካባቢው በፖሊስ መኪና ክላክስ ታወከ። አህላምና እናቷ ቢሻሽ ነገሩን ለማየት ወጡ። ነገሩ አቅጣጫውን ቀይሮ ወደ እነ ቢሻሽ ቤት ፖሊሶች ተንደርድረው ገቡ። በአንድ ቤቱን ከበቡት። ግራ የገባቸው እነ አህላም ወደ አንድ ፖሊስ ጠጋ ብለው ሁኔታውን ጠየቁት። ኮስተር ብሎ ከ6 ወር በፊት ባለቤቷንና የባለቤቷን ጓደኛ ገድላ የተሰወረች ሴት እዚህ ቤት ታይታለች የሚል ጥቆማ ደርሶ ነው። የዚህ ቤት ባለቤት ማን ነው? ሲል ጥያቄ ሰነዘረ። አህላም በጣም ፈርታ ወደ እናቷ አየች። ቢሻሽም የኔ ቤት ነው፣ ግን እንደምትሏት አይነት ሴት እኔ ቤት የለችም አለች በእርግጠኛነት ስሜት። አህላም ዞር ብላ ለምዕላድ ደውላ ነግራው እንዲመጣ ነገረችው። ከፖሊሶቹ በማዕረግ ከፍ የሚለው ወደ ውስጥ ገብተው እንዲፈትሹ አደረገ። ሚልኮ ወደ ውጭ በሚያሳየው የመስኮት መስታወት ሁሉንም ትዕይንት መከታተል ጀመረች። የሚመጡት ወደ እሷ መሆኑን ስታውቅ ለመውጣት ተዘጋጅታ ልክ ወደ ውስጥ ሲገቡ እሷ ደግሞ ወጣች። እጅ ወደ ላይ አንቺ ነፍሰ ገዳይ አላት። ጥርሱን ነክሶ እጇን በካቴና አስሮ ይዟት ወደ መኪናው አስገባት። ምዕላድ ከቦታው ደርሶ ስለነበር ነገሩን ካጣራ በኋላ ፖሊሱን ሊያናገረው ሲጠጋ ፖሊሱን ቢሻሽም በቁጥጥር ስር እንዲውል አረገ። የምዕላድ ዓይን በድንጋጤ ሊወጣ ደረሰ። ይቅርታ ኢንስፔክተር፣ ምን እያደረግክ ነው? አለው። ከእሷ ጋር ግንኙነት ያላቸውን ሰዎች በሙሉ በቁጥጥር ስር እየዋሉ ሕግ በሚያዘኝ መሰረት አለው። ወደ ኋላ እየተመለሰ ስማኝ ኢንስፔክተር፣ እናቴ ምንም አይነት ከእሷ ጋር ግንኙነት የላትም። እሷን ተዋትና እኔን ውሰደኝ አለ። ምዕላድ ወደ ኋላ ሲዞር ኬት እንደመጡ ሳያውቅ ሁሉም ቤተሰቦቹ ነገሩን ቆመው እያዩ ነበር። ረምላ ወደ ምዕላድ ተጠግታ አቅፋው እንዲረጋጋ አረገችው። የረምላ አጎት ኢንስፔክተሩን አውርቶ ተጨባብጠው ተመለሰ። ወደ ምዕላድ ተጠግቶ ምዕላድ ተረጋጋ፣ ነገሩ እስኪጣራ ብቻ ነው እንጂ እዛ አይቆዩም አለው። እንዲረጋጋ ነግሮት መኪናውን አስነስተው ወደ ፖሊስ ጣቢያ መሩ። አህላም እዚሁ እንድትሆን ነግሯት ረምላን ይዘዋት ወደ ጣቢያ ሄዱ።
እንዴት እንዲህ ታደርጊናለሽ? እንደ ቤተሰባችን ባየንሽ እንዴት የወንጀል መደበቂያ ታደርጊናለሽ? ለካስ መደበቂያ ኖረናል። እናመሰግናለን። ሰው እንዳናምን ያደረግሽን። ጭራሽ ሳታፍሪ ስምሽንም ቀየርሽ። ታሳዝኛለሽ። እሺ ታሳፍሪያለሽ። አንቺ ባልሽን ለመግደል ያላቅማማሽ ሴት እኛንስ እንደማትገዲን ምን ማረጋገጫ አለን? በቃሽ ረምላ በቃሽ። እኔ ማንንም አልገደልኩም። እባክሽ ለአላህ ስትይ ተይ። እኔ ነፍሰ ገዳይ አይደለሁም። እባክሽ አቁሜ ረምላ
አለች። እንደ ጎርፍ የሚወርደውን እንባዋን ለመጥረግ በካቴና የታሰረውን እጇን ከፍ አድርጋ አትጩይ፣ ከአንቺም ብሶ ልትጮይ ትፈልጊያለሽ እንዴ? በአንቺ ምክንያት እኮ ነው እናት ያለ ቦታው የተገኘችው አላት በብስጭት እጁን እያወናጨፈ። ልጆቼ በቃችሁ ዝም በሉ አለች ወደ ሚልኮ እያየች አንዳች የተደበቀ ነገር እንዳለ ታውቋል። ኢንስፔክተሩ ሲገባ ሁሉም ዝም አለ። እሺ ሚልኮ ውጪ ሁላችሁም ጠብቁ አለ የያዘውን ተለቅ ያለ መዝገብ እያገላበጠ። ሁሉም ተነስተው ወጡ። ሚልኮ አንገቷን ደፍታ ጣቶቿን እያፋተገች እንባዋ ቁልቁል ፈሰሰ። ኢንስፔክተሩ ፊቱን ጭፍግግ አድርጎ እያያት ማልቀሱ አይበጅሽም፣ አሁን እንዴት እንደገደልሻቸው አስረጅኝ አላት። ብዕሩን አሽሎ እኔ አልገደልኳቸውም፣ በጭራሽ እኔ ነፍሰ ገዳይ አይደለሁም በጭራሽ አለች እንባዋን ለማቆም እየታገለች። መርማሪ ላይ አፈጠጠች።
በጥርጣሬ አይን እያያት አንቺ ካልገደልሻቸው ማን ገደላቸው? አላት እንድትነግረው ብዕሉን እያስቀመጠ። በሀሳብ 6 ወራት ወደ ኋላ ሄደች። እንደ ሕፃን ልጅ እንባዋን እየዘራች የተፈጠረውን እያንዳንዱን ነገር ነገረችው። ከዳዊት ጋር የነበራትንም ግንኙነት ጭምር። ኢንስፔክተር እባክህ ተረዳኝ፣ አንድም የደበቅኩህ ነገር የለም፣ ግን በጭራሽ ነፍሰ ገዳይ አይደለሁም አለች በእልህ እያፈጠጠች። ለፖሊሶች መጠቆም ሲገባሽ ስምሽን ቀይረሽ ለምን ተሰወርሽ? አላት እየተነሳ። በሰዓቱ የታየኝ ይህ ብቻ ነው። በዛ ላይ መጥቼ ባመለክት እኔንም ይገድሉኝ ነበር። ፊቱን ወደ ኋላ ዞሮ ግድግዳውን እያየ ታዲያ ምርጫሽ ስምሽን ደብቆ መሰወር ሆነ? አላት በንዴት ፊቱን እየጠረገ። ምን ማድረግ ነበረብኝ አለችው። ወደ እሷ እየዞረ በጣም ተጠግቷት አንቺም ከነሱ አትሻይም፣ የተዘረፈን ብር እየበላሽ ራስሽን እያደለብሽ ነበር አላት ጠረጴዛውን በኃይል እየመታ። 6 ወር ወደ ኋላ ወንጀሉ ወደ ተፈጸመበት ቦታ ኢንስፔክተር ሳምሶን ከባልደረቦቹ ጋር አመራ። ከእያንዳንዱ ከሰፈሩ ሰው ቃል እየተቀበለ እሺ ወንጀሉ ሲፈጸም ቦታው ላይ ነበራችሁ? አላት። ወደ አንዲት በእድሜ ገፋ ያሉ እናት ቃል እየተቀበለ እረ እኛም ከተሰባሰብንበት ነው ያወቅነው። ከምራቴ ጋር ወደ ቤተ ክርስቲያን እያመራን ሳለ መጥፎ ጠረን ሸተተን። ጠረኑ ካፍንጫቸው እንዳልጠፋ ነገር እየዘገነናቸው ከዛም የሰፈሩን ጎረምሶች ጠርተን በሩን ከፍተን ስንገባ እንዲያ ሆኗል አለች። እጃቸው አገጫቸው ላይ እያደረጉ በነጠላቸው ጫፍ የአይናቸውን ጥግ እየጠረጉ። ኢንስፔክተር ሳምሶን አመስግኗቸው ከሰፈሩ ሰዎች ከተወሰኑት ቃል ተቀብሎ አስክሬኑን ለማስመርመር ወደ ሆስፒታል አስልኮ ወደ ፖሊስ ጣቢያ ተመለሰ። 6 ወር ሙሉ ምርመራ አድርጎ በመጨረሻ ሚልኮ ላይ ደረሰ። ገዳዮቹ ግን ከሀገር እንደወጡ ሰማ። ነገር ግን ውስብስብ በመሆኑ ላልተወሰነ ጊዜ ሚልኮን ማረፊያ ቤት አቆያት። እሺ ኢንስፔክተር እናቴን አለ ምዕላድ ውስጡ እየፈራ። ኢንስፔክተር ሳምሶን ፈገግ ብሎ መልካምነታችሁ ደስ ይላል፣ የሚበረታታም ነው። ነገር ግን መልካምነት ሲበዛ በዛውም ልክ ይጎዳል አለ። እንዲወጡ ለማስፈረም ወረቀቱ ላይ ሞነጫጭሮ አስፈርሟቸው እንዲሄዱ ነገራቸው። እናቴ እናቴ አልሐምዱሊላህ መጣሽልኝ አለች ዘላ እያቀፋቻት እንደ ሕፃን ልጅ በውስጧ ውሽቅ እያለች። ትንሿ ምንድነው እንድቀር ፈልገሽ ነበር አላት በነገር ወጋ ሊያረጋት ፈልጎ። አንተ ቆይ አግብተህም ከኔ ጋር መናቆር አታቆምም አለች እየገላመጠችው። አይ አኳኋንሽ ለምን መጣች ይመስላል። ረምላን አቅፋ ስማት እንዲያው ይህን ሰውዬ እንዴት ቻልሽው አለቻት። በሉ በሉ ልጄን ለቀቅ አድርጉልኝ። እረ እናቴ አሁንማ ይረሳል። እኔንም እንዳየሽው እኔ እየረሳኝ ነው። እኛንን የምናዋጣሽ አለቻት በቆሪጥ እያየቻት። ረምላ ያለ ወትሯ በስራ ተጠምዳ ስልኳ በተደጋጋሚ እየተደወለ ነው። አላየችውም። በጣም የሚያማምር ፊኛዎችን እየሰቀለች ቤቱን ፏ እያደረገችው ነው። ኬክ ደርሶ ቤቷ ድረስ አመጡላት። ቤቱን በቀይ አበባ አድምቀው እስኪመሽ በጉጉት መጠባበቅ ጀመረች። ሰዓት ለማየት ስልኳን ስትከፍተው 5 ጊዜ ተደውሎላታል። ደዋዩ አጎቷ ስለነበር መልሳ ደወለች። ሄሎ አጎቴ። ወይ አደሬ ለምን ስልክ አታነሽም? አላየሁትም ነበር አጎቴ። ምነው ፈለክኝ? አዎ አዲስ ስራ መጥቷል፣ እሱ እንድታዩ ብዬ ነበር። በቃ ምዕላድ አይቶታል። እሺ አጎቴ፣ እኔም ነገ አየዋለሁ። እሺ እንዳልሽ አደሬ። ስልኳን ዘግታ ኢሻ ደርሶ ስለነበር ለመስገድ አስቀምጣው ተነሳች። ምዕላድ መኪናውን አቁሞ ተውባ ወደምትጠብቀው ሚስቱ አመራ። አበባ አምጥቶላት ስለነበር ከበስተጀርባው ደብቆ እየተጣራ ገባ። እሷም ከወትሮ ለየት ብላ ተጠጋችው። አቅፋ ስማው የኔ ልቤ ንጉስ ስጦታ አለህ አለችው እየተማዘዘች። አበባውን ሲያወጣው ፊቷ ፍክት አለ። እየሰጣት ወደ ደረቱ አስጠግቶ ግንባሯን ስሟት ምንድነው ስጦታዬ አላት። እጁን እየጎተተችው ወደ መኝታ ክፍላቸው ይዛ ሄዳ አይኑን ይዛ በሩን ከፍታ አይኑን ለቀቀችው። አይኑን ለቃው ክፍሉን ሲቃኘው በተለየ ጠረን ታውዶ ስለነበር በጣም ደስ አለው። ፊቱ ፍክት አለ። ረምላ በጣም አምሮባት ስለነበር በጣም ያምራል፣ አንቺ ደግሞ ይበልጥ አሳምረሽዋል አላት ፈገግ ብሎ። የልቤ ንጉስ ስጦታ ምንድነው ስጦቴ አላት በስስት አይን አይኗን እያያት። እጇን ሆዷ ላይ አድርጋ ልጅ አለችው ድምጿን ዝግ አድርጋ። በደስታ የሚሆነውን አጣ። የምርሽ ነው የኔ ብርሃን አላት ከፍ አድርጎ እያሽከረከራት። ደስታውን የሚገልጽበት ቃል አጣ። እንባው በጉንጮቹ ላይ ወረዱ። ረምላ እንባውን ስታይ ደንገጥ ብላ ምዕላዴ ደስ አላለህም እንዴ? ልቤ ብርሃን ደስ ብሎኝ ነው እንጂ አላት። ወደ ደረቱ አስጠግቶ ሸቃት። ምታመልጠው ይመስል እቅፍ ባረጋት። የፍርሃት አስተቃቀፍ። ወደ ጣራው እያየ አልሐምዱሊላህ አለ ልባዊ የሆነ ምስጋና። ከ2 ዓመት በኋላ ምዕላዴ መላዴ እራፍጥ ነው አህሉ አበደች። ተነስ ለሀሪሴ ዳይፐሩን ቀይርለት። ረምሉ ኧረ እባክሽን ተጨንቄያለሁ፣ እራስሽ ተነሺ አላት። ልጁን አቅፎ ወደ ማዕድ ቤት እየገባ ገና ሳትጨርሽ ነው እንዴ እኔን ተነስ የምትይኝ የልቤ ብርሃን? ይኸው ጨርሻለሁ አለች። ሁሉንም ተይዞ የሚሄደውን ምግብ ቋጥራ የተደፋውን ዳቦ ሰፌድ ላይ እያረገች ዞር ስትል አድናንና ልጇ ሀሪስ ለአንድ አይነት ልብስ ለብሰዋል። እንዴ ውበት አለች ፈገግ ብላ እያየች። እንዲሆንሽ እንኳን ከኛ ትበልጫለሽ አላት። ግንባሯን ስሞ ወደ ልጁ እያየ አይደል ሀሪሴ እናትህ ውብ ናት ፈገግ ብሎ እየሳመ። እማዬ እስካሁን አልመጡም እንዴ አለች። አህላም ወደ እናቷ እያየች አዎ ልጅ አለች። ፈገግ ብለው የለበሱትን ጋቢ እያስተካከሉ አድናኔ አድናን አለች ወደ ውጭ እየተጣራች። ወይዬ ሚስትየው አላት በስስት ወደ ሆዷ እያየ። እስኪ መጠጦችን ደርድርልኝ አለችው። እሺ ብሏት ባለችው መሰረት ሁሉንም ከደረደረ በኋላ አንድ ፋንታ ከፍቶ እየሰጣት ጠጭልኝ አላት። ኮስተር እንደማለት ብላ ለኔ ነው ወይስ ለልጅህ አለችው። አሃ ለሚስቴም ለልጄም አላት። ሆዷን በእጁ እየነካ ጉንጯን ስሟት ወደ በሩ አምርቶ ለነ ምዕላድ ከፈተላቸው። እናንተ ቆይ መች ነው በሰዓታችሁ የምትገኙት? እሺ እናንተ ሲሆን ሀሪሲን ማርፈድ አስተምራችሁት አለች። ረምላ ፈገግ ብላ ይህ ወንድምሽ ነው ክብርት ሆይ ይቅር በይኝ አለቻት። የያዘውን ሰፌት ለኻዲማ እያቀበለች አህሉን ስማት ወደ ውስጥ ገብታ ቢሻሽን ስማት ወደ ማዕድ ቤቱ አመራች። የኔ ውድ ትንሿ ስላረፈድኩ ትልቅ ይቅርታ አላት የጉንጯን እየሳማት። ኧረ ምዕላዴ የ7 ወር ልጅ በሆዷ ተሸክማ ትንሿ አይከብድም አለው እያቀፈው። ሶስቱም እየተሳሳቁ ወደ ውስጥ ዘለቁ። ረምላና ኻዲማ ምግቡን በአይነት አይነቱ እያስቀመጡ ስፍራውን ሞሉት። ሁሉም በአንድነት ሰግደው ወደ ስፍራው አመሩ። ሁሉም የሚፈልጉትን አንስተው መብላት ጀመሩ። ሁሉም ከጠገቡ በኋላ ማዕዱን ከፍ አድርገው ቡና ለመጠጣት ሁሉም መጅሊሱ ላይ ተቀመጡ። ቢሻሽ ዱዓ ለማድረግ እጇን ከፍ አረገች። ሁሉም ሲኒያቸውን ስፍራ ላይ አድርገው ዱዓውን ለመቀበል እጃቸውን ዘረጉ። ልጆቼ ሙራዳችሁ ይሙላ፣ አላህ ያስደስታችሁ፣ ሰላማችሁ ይብዛ፣ በልጆቻችሁ የምታርፉ ሁኑ፣ እጣችሁ ቦግ ይበል። ልጆቼ ክፉ አይንካችሁ፣ እኔ እንዳስደሰታችሁኝ አላህ ያስደስታችሁ፣ አላህ በጀነት ያባሽራችሁ፣ ደስታችሁ ይብዛ፣ ለዘላለም የምታርፉ ሁኑ። አላህ ልጆቻችሁን ይባርክላችሁ። አሜን አሜን አሜን። አላሁመ ሰሊ ወሰሊም አላ ነቢይና ሙሐመድ። ፍርሃት አንዳንዴ መሆን እንደማይቀር ሁሉ እንዳይሆን እንዳይሆን ያለሽቴ ኃያሉ ነገሮች ሁሉ ሲመሰቃቀሉ እየተፍገመገምክ የምትጓዝበት መንገዱ ሲመስል እሾሃማ ዳገት፣ ገቢህ ትንሽ ሆኖ እዳው ተቆልሎ መሳቅ እየፈለግ ሆኖም ግን መገልፈጥ ግድ ሲሆንብህ፣ ስሜትህ አይሎ ውጥረት ሲጫንህ፣ ማረፍም ካለብህ ትንሽ መውሰድ ፋታ፣ ማረፉን አረፍ በል ግን አትቁረጥ ተስፋ። እሺ ሁላችንም እንዳወቅንበት ብዙዎች የወደቁ ዞር የሚመሉበት፣ ማሸነፉን ሲችል ገሸሽ ያረጋት መለስ ቀለስ ምትል አግራሞት ናት ህይወት። የህይወት ግስጋሴ ቢመስልም ቀርፋፋ፣ ፈጽሞ እጅ አትስጥ እንዳትቆርጥ ተስፋ። ሊሳካልህ ይችላል በሌላ አንድምታ፣ ብዥ የሚል ማመንታት የረባበት፣ ውጪውን ወደ ውስጥ የገለበጡት፣ ውስጥህን በፍርሃት የሞሉበት ስኬት ነው ውድቀት። ነገሮች ሲመስሉ ውላቸው የጠፋ አሁን ነው መፋለም አንዳች ሳትቆርጥ ተስፋ። ተፈጸመ። ቻናላችንን like፣ share፣ subscribe በማድረግ ለወዳጅ ዘመዶ ያጋሩ። ስለምትከታተሉን እናመሰግናለን።